በፍቅር ስም ደራሲ አለማየሁ ገላጋይ። ምዕራፍ 19። እኔ እናቴና ስርቅታ።
ናቅፋን ያላያችሁ ወንድ ነኝ አላችሁ፣ አፋበትን ያላያችሁ ወንድ ነኝ አላችሁ፣ አቆርዳትን ያላያችሁ ወንድ ነኝ አላችሁ።
የአባቴ ሞክሼ ትልቁን ቤት አርገፈገፈው። መርገፍገፉ ሳቅ ይመስላል። እንደ ቄሶቹ ብዜንም የሚለውን እንጂ የሚያደርገውን አትዩ የሚባልለት ጀግና ቀስቃሽ ነው። አፈሳ መኖሩ የሚታወቀው የብዜን ድምፅ ሲጠፋ ነው። ከእናቴ ጋር አይን እንደ ድንጋይ እንወራወራለን። የሚፈነክት አይኔ ሁለት ጊዜ አይኗን አግኝቷል። የአይን ማቀፊያዋ ዘጉኖ ውስጡ መቅላት ነበረበት። ምሽጓ የድንችና ሽንኩርት መደብ ስለሌለ ወሬ ውስጥ ትደበቃለች።
የዚህ ልጅ እናት የት ገባች ይባላል።
ቀልቧን ስርቅ ሲሉ ያስታውቃል። ዝም። ቤቱ ያደመባት ይመስላል።
ትናንትና በዓለም ፀሐይ ድልድይ አድርጋ ወደ ሰባራ ባቡር ዥው ብላ ስትሄድ ያያት ሰው ነገረኝ።
ስርቅ ዝም።
ልጁን ቤቱ ማመላለሱን ገደለን። ጠዋት ማምጣት፣ ምሽት መመለስ፣ በዚህ ላይ ተዘግቶ የዋለ ቤት ሲገባ
ቢለከፍስ ትላለች ብለው የጠበቁት እህቶቼ ተያይተው ተጠቃቀሱ። ቻይና ለሁሉም ሳትናገር አልቀረችም። የቤታችን መንፈስ ተበርዟል።
ባይሆን ከቀልቧ ሆና እስክትመለስ ልጁ ታለ ቤት ይተኛ፣ ታለ ደግሞ እዚሁ።
ስርቅ ስርቅ ስርቅ። ለምን አልኩ። ዝም። እህቶቼ ለምን እኔ እዚህ እመጣለሁ? እዛው ተኛለሁ።
ከእሱ ጋር?
አዎ።
አይሆንም።
ስርቅ ስርቅ ስርቅ። የማይሆነው ከሆነ ቆየ ባክሽ አለች ቴቱ። የእናቴ ልብ ለባሏ ያለቀሰችውን ለራሷ ሳይደግምላት አልቀረም።
የልጆችሽ ተገልማጭ አደረግኩሽ፣ የልጆችሽ ተለማማጭ አደረግኩሽ።
እናቴ ልታሳዝነኝ ሞካከራት። ያልሞት ባይ ተጋዳይ የመሰለ ደካማ ድምፅ ላከች።
ይሁን ካላችሁ መሬት ለልጁ ይነጠፍና።
አይ እኔ ነኝ መሬት የምተኛው አልኩ። ምን ነካኝ? ዝም። እንደ አባዬ እንኳን የምትሸፋፈነው ያጣች መሰለች። አይኗ እምባ ቀረረ። እንጃ ብቻ የአይኖቿ ኳሶች አብረቀረቁ።
ምን ይሁን ነው የምትሉት?
አለች እንግሊዟ ስምረት ቆመች።
ምንድን ነው አፋፏን የምትሏት?
አንቺ ምን ታውቂያለሽ? እቴቱ በሚጋረጥ ጸባይዋ ምስግ አለች። ሁሉም ጥቁር ለብሰው የአንድ ቡድን አባል የሚበጣበጥ አስመሰሉት። ረቂቅ ተነስታ መካከል ቆመች።
አውቃለሁ፣ ማንኛውም እናት የምታደርገውን ያደረገችው። በቃ ሰይጣን የተገሰጸ ይሁን
አለች አበባ።
ዝም በይ ዝጊ፣ አፍሽን ያዢ።
ሁሉም ጮሁባት። ከዚህ በላይ መቆየት አልቻልኩም። ወደ አሳንሰር ክፍል ያመራሁ። ከነገ ጀምሮ እዚህ ክፍል ውስጥ ፕላኔት ትዘገያለች፣ ፀሐይ ትንቀራፍፋለች፣ ልጓሞች ይጠብቃሉ፣ ሰዓቶች እንደ ገደል ማሚቶ ራሳቸውን ይደግማሉ። አንድ ደቂቃ በ600 ሰከንድ ይመነዘራል። አንድ ሰዓት 600 ደቂቃ ይሆናል። ወደ ላይ የመውደቁ መምዘግዘግ በአንድ አስረኛ ይዘገያል። ጸጸት ይጋሽባል። ገልና ዕዳ ተሸራርፎ ለማለቅ ይሞክራል። ይቀጥላል።